የሲስተር አበቄለሽን ታሪክ ነበረ። እንግዲህ ከታዳጊ ልጇ ከሄቨን ጋር በተያያዘ የተፈጠረውን ነገር ለማህበረሰቡ አድርሰን ነበረ እና ዛሬ በዛ ጉዳይ ላይ ደግሞ የምናገረው ነገር አለ ብለሽ እኛ ጋር መተሻለ እና በቅድሚያ ራስሽን አስተዋውቂልን። ከታሪኩ ጋር ያለሽ ግንኙነትስ ምንድን ነው?
እሺ፣ አመሰግናለሁ። በመጀመሪያ እድሉ ስለተሰጠኝ። አድና ተመስገን እባላለሁ ስሜ። የጌትነት ባየህ የተከሳሽ ጌትነት ባየህ ሚስት ነኝ። ስለ ጉዳዩ ደግሞ የማውቀው ያው ልጅቱ በምን እንደሞተች ምናምን እንዴት እንትን እንዳለ የማውቀውና እዛ ላይ የተጠራ እንትን ያለው ሲስተር አበቄ የተናገረችው የተወሰነ እንትን ስላለ የተራራቀ ነገር ስላለው ያንን መልስ ለመስጠት ብዬ ነው የመጣሁት። ህፃን ፌቨን ላይ ያለው ነገር በሰዓቱ እኔም አልነበርኩም፣ ሲስተር አበቄም አልነበረችም። ወደ ስራ ቦታ ሄዳ ነበር። ሐምሌ 25 ነው ቀኑ። 10 ጉዳይ ለሁለት አካባቢ ቤት ወጥቻለሁ ሲስተር ጋር ክትባት ላስከትብ ጤና ጣቢያ ሂጄ ማለት ነው። የሲስተር ልጅ 45 ቀኗ ነበረ እና በዛን ሰዓት ጌችና እኔ ጠዋት ቁርስ በልቼ ማክሰኞ ቀን ነው ቁርስ በልተን ተለያይተናል። እኔም ወዲያውኑ ካርድ ነው ያወጣሁኝ የልጅቷን ማለት ነው። ከትንሽ ቆይታ በኋላ ጎረቤት አለች ተከራይታ የምትኖር ማለት ነው። እሷ ደወለችልኝና hello ሊዲያ አለችኝ። አቤት አልኳትኝ። ሰፈር ላይ ሊዲያ ነው የምትጠራ ብያለሁ። እና hello ሊዲያ ስትለኝ አቤት ስላትኝ አንቺ ፌቨንን አሟት ወደዛ እየወሰዷት ስለሆነ ወደ አሜን እሷ አላነሳ ብላለች አለችኝ። አበቄን ማለት ነው። አላነሳ ስላለች ስልኩን እንትን በይላት ሞክሪላትማ ስልኩን ስትለኝ ከዛ በፊት ግን ተነስቶላታል ስልክ ማለት ነው። እንደዛ ያልሰማች ነው የመሰላት እሷ ማለት ነው። ስልክ አታነሳም ስልክ አታነሳም ስለምትል ሮዛ እንደዛ ብላታለች። ከዛ ስደውል እኔ ጤና ጣቢያ ነኝ ያለው ብያለሁ። ደወልኩና hello አበቄ አልኳትኝ። አቤት ስትለኝ ሰላም ነው ስላት ፌቪዬ ምንድን ነው የሆነሽ ልጄ፣ ፌቪዬ ምንድን ነው የሆነሽ ልጄ አለችኝ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ አንቺዬ የተወሰነ አሟታል ነው የተባለች ያለችኝ ፍቅር አዲስ፣ እባክሽን ተረጋጊ፣ ቆይ እስኪ መጣሁ ወደ አሜን ይዘዋት እየመጡ ነው ተብሏል ስላትኝ የሆነ እንትን ቲዮታ ነገር አግኝተው እዛ ሰፈር ላይ እዛ ነው እንትን ያሏትና የወሰዷትኝ። ከዛ በኋላ መጨረሻ ላይ እንደዛ እንትን ስትለኝ ቀጥታ እኔ ሲስተር ነዛው አስከትቢና ሂጂ አልኳት። እኔ ባጃጅ ያዝኩና ወደ አሜን ሄድኩኝ። አበቄ ወደ ቤት እየመጣሁ ነው ደርሻለሁ ደርሻለሁ ትለኛለች በስልክ ማለት ነው። አረ ወደ አሜን ይዘዋት መጥተዋል ተብሏል። እኔ ለማንኛውም እየመጣሁ ነው እሺ ብዬ ተዛው እንገናኝ አልኩና ቀጥታ እንትን አልኩኝ። ከዛ እንደዛ እንዳልኩኝ ወዲያውኑ ሄድኩ ባጃጅ ይዤ ወደ አሜን ስሄድ ልጅቷ አበቄን በዚህና በዚህ የአሜን ሐኪሞች ይዘዋት ምናምን እሪ ትላለች። ከዛ እንዳለ ሰው ምናምን በጣም ያለቅሳል ምናምን እዛ ላይ ማለት ነው።
ማናት እሪ የምትለው?
አበቄ፣ ሲስተር አበቄ ወላጇ ማለት ነው። ምንድነው የሆነች አልኩ እኔ ዝም ብዬ እንትን ብዬ ማናት አልኩ። ማን ፌቨን የሚለውን ተነግሮኛል፣ ግን በቃ እንደዛ እንትን ብዬ ተደናግጬ ማለት ጠዋቱንን ጭራሽ ወጣ ሄደህ ከምንም ህመም ምን ሳሰማ ሞትን ስትሰማ በጣም ትደነግጣለህ።
አንቺ ስትደርሺ ህፃን ሄቨን ሞታለች?
እኔ ያንን ወደ ውስጥ ልግባ እያልኩ እንደዚህ በር እየቀጠቀጥኩ ነው ያለሁት። አስገቡኝ ልጄ ልያት ፌቨንን ምንድነው የሆነች ልጄ ምንድነው የሆነች ልጄ ነው የምለው እኔ ማለት ነው። እንደዛ እያልኩኝ ሁሉም አለ፣ ጌችም አለ ባለቤቴ እንዳለ የሰፈር ሰዎች አሉ አብረው እርዳታ አድርገው ይዘዋት የሄዱት ማለት ነው ከሮዛ ጋር። እህቶቹም አሉ ጎረቤትም አለ እንሽ የምትባልም ነበረች። እዛ በቃ ያለው እርዳታውን ያደረገውን እንትን ብለን እዛ አሜን ላይ ወደ 2 ሰዓት የሚሆን ማለት ነው እዛ ውስጥ ቆይታለች። እኔ መጀመሪያ እንደዛ ስቀጠቅጥ በሩን አስገቡኝ እያልኩ በቃ አስገባትና እንዲያሳያት አለው ውስጥ ላይ ገባሁኝ እኔ። ከዛ እንደዚህ አንሶላ ነገር አልብሷታል ህፃኗን ልብስ ብላ ስላ እንትን ብላለች ተኝታለች። ከዛ ቀጥታ እኔ ክፍት አደረኩና ክፍት አደረገልኝ እንደዚህ ብዬ አፍንጫዬን ማለት ነው እንደዚህ ትክል ነው ያልኩ። ካፏ የተበከለ ምግብ የበላችም ነው የመሰለኝ። ከዛ በኋላ ምን ምንድነው የሆነችው? ምንድነው የሆነችው የኔ አባት ምናምን ብዬ አለቀስኩ እኔ ማለት ነው። እያለቀስኩ ነው እንደዛ የምለው። ምንድነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ ታንቃ ተደፍራ ነው የሞተች አለ። ማለት ምን ለማለት ፈልገህ ነው? አሁን እኮ ነው እኔ ወጥቼ የሄድኩት፣ አሁን እኮ ነው አልኩትኝና ቀጥታ ልጅቱን እንደዚህ ነው አንሶላዋን የገፈፍኩትኝ። ከዛ ግፍፍ ሳደርገው እችንን ብብቴን ያዘና ያን ሐኪም ማለት ነው፣ በመልክ አውቀዋለሁ በአሁን ባየው ማለት ነው። እንደዚህ ብብቴን ያዘና ለማስወጣት እንደዚህ ብሎ በቃ አሳየውሽ አይደለ አለኝ። እንዴ ከምትለኝ ጋር ማየት አለብኝ፣ እባክህ ስለ ክርስቶስ አሳየኝ ብዬ እንትን ስል በሩ እንደዚህ ተዘጋብኝ። መሬት ላይ ከብለለለል እያልኩኝ ማልቀሴን ጀመርኩኝ። ከዛ እነሱም እዛ ውስጥ ያለውን ነገር ጨረሱ። ምን እንደሚያደርጉ አላቅም። እዛ አሜን ላይ ወደ ሆስፒታል refer ተጻፈ። ሲጻፍ እንትናም ነበረ እሱ ጌትነትም ነበረ። ሁሉም እንዳለ ስድስት ሰዎች ሆነን ነው መጀመሪያ ከአስክሬኑ ጋር እኛ የሄድነ ማለት ነው። ፖሊሷ፣ ሹፌሩ አለ፣ የእሷ ዘመድ ደግሞ ያስተዋወቀችኝ የዛ በፊት ዘመዴ ነው ብላ ያስተዋወቀችኝ ልጅ አለ። ከዛ ደግሞ አስክሬኑን የታቀፋት የሆነ ቦራ ልጅ ማለት ነው። ከዛ ስድስት ሆነን ከጌች ጋራ ስድስት ነን፣ እኔም አለሁ ከኋላ ነን ጌችና እኔም። አስክሬኑ ከፊታችን ነው እንደዚህ ታቅፏት ይዟታል ህፃኗን። በቃ ህይወቱ አልፏል ምናምን ብሎ ወደዛ ልከውናል፣ ወደ ሆስፒታል ማለት ነው።
ለበለጠ ምርመራ ማለት ነው።
ለበለጠ መረጃ ምናምን ብለው ይሁን ምን ይሁን ወደዛ ነው የላኩን። በቃ refer ተብሎ ወደዛ ምርመራው እንትን እንዲል መጀመሪያ እንደዛ ብሎ ከዛ ላይ አሜን ላይ ማለት ነው። ትልቅ ተቋም ነው። በቃ ያለውንን ምርመራ ምናምን ጨርሶ
እዛ ባህር ዳር ያለው አሜን
አሜን እሷን የምትሰራበት ቦታው ማለት ነው። ከዛ በኋላ እዛ እንትን እላለሁኝ እኔ ማለት ነው። አብረን ሄድን። ከዛ መጨረሻ ላይ እንደዛ ወደ እንትን ሄድነ፣ ወደ ሆስፒታል ሄድነ። ያለውን ነገር በሙሉ እዛ ወደ እንትን ገብታለች። እኛ እኔና ጌች ነው እንደውም መኪና ውስጥ የነበር ነው እንትን ያልነው ማለት ነው። ወርደን ከታች እንትን ያለ ከኋላ የመጣች አበቄ በቤት መኪና ምናምን አድርገው ይዘዋት መጡ። ብዙ ሰው አብሮ ነበረ። ከዛ አብረው መጡ ምናምን። ከዛም ወደ ምርመራ ክፍል ገባች። እኛም ከውጭ ላይ ሆነን እያለቀስን ነው። ያ ልጃችሁ ናት የእናንተ ልጅ ናት ምናምን ይልናል። እዛ ላይ ይዘው ሲገቡ ስላዩ ማለት ነው። በቃ ልጄ ማለት ናት ያሳደኳት ልጄ ናት እያልኩን ያለቅሳለሁ። እዛ ላይ ጌችም ያለቅሳል። የወንድ ልጅ አለቃቀስና እንትን አገላለጹ ይለያል። ማለት አሁን እኔ በጣም እየጮኩ ነው በዛ ሰዓት ማልቀስ የምችለው። ሴት ልጅ እናትና አባት ሲያለቅስ መቼም የሆነ ልዩነት አለው። እዛ ያለውን ነገር እንትን ብለን እኛም አልቋል ተብለን ወደ 7:30 አካባቢ ወር 8 ይሆናል በግምት ማለት ነው ሰዓቱ ወደ ቤታችን ሄድን።
በዛን ሰዓት የባለቤትሽ ሁኔታ እንዴት ነበረ? ምክንያቱም በዘገባዎች ላይ እንግዲህ እንዳየነው በተለይ አሚኮም በተላለፈው የፖሊስ ዘገባ ላይ መከታተል እንደሚቻለው ይቅበዘበዝ ነበር፣ እንደዚህ ከአንድ ቦታ አንድ ቦታ በትክክሉም አይናገርም ነበር የሚል ነገር ሰምቼ ነበር። አንቺ ደግሞ አጠገቡ ነበርኩ ብለሻል እና ሀዘኑን እየገለጸ ነበር ብለሽኛል። እና የነበረው ሁኔታ እንዴት ነው? ግልጽ ብታደርጊልኝ።
ምን ሁኔታው ማለት ነው በዛ ሰዓት በድንጋጤ ነን ሁላችንም ያለ ነው። ምንም ያልታመመች ህፃን ናት ሞተች እየተባል ነው ያለ ነው። በቃ እያለቀስን ነው የነበረው። አለቃቀሳችን ነግሬካለሁ፣ መድገም የማያስፈልግም ማለት ነው። እኔ ሴት ነኝ እየተንቦላከስኩም ምን እያልኩም አለቅሳለሁ። እሱ ደግሞ በቃ ማልቀስ ያለበትን እያለቀሰ ነው እንጂ እዛ ውጭ ምንም አይነት እንትን መወራጨት ምንም ምንም ነገር አላይበትም። በቃ እንደዚህ ነው በዛን ሰዓት እንትን ያልኩት።
ህፃን ታዳጊ ሄቨን እንግዲህ ነፍሷን ይማረውና በባለቤትሽ አልተደፈረችም አልተገደለችም ነው የምትይኝ?
አዎ።
አልተደፈረችም አልተገደለችም።
አዎ። እንዴት ያን አልሽ ካልከኝ ደግሞ መጀመሪያ ህፃኒቷ ቦታውን ባሳይ ደስ ይለኛል። አሁን ከዚህ ያመጣሁትን ማለት ነው። እሱ
ማሳየት ትችያለሽ። እሺ።
አብሮም ቦታውም እዛው እንዲታይልኝ እፈልጋለሁ እዛ ማለት ነው።
ይሄ ግቢያችሁ ነው?
እሱ ግቢያችን ነው።
እሺ።
ምንድን ነው እዚህ ላይ የምትነግሪኝ ነገር?
አሁን ከእሱ ላይ ቦታው በደንብ በዛ ይሂድና ቦታዋ ላይ ልጅቷ የወደቀችባት ላይ ማለት ነው።
ይሄ ማለት ነው ጀርባው። እሺ።
አዎ፣ እዚህ አካባቢ ይህ ሻወር ቤት ነው። እንደ ሻወር አድርገን የምንጠቀምበት ማለት ነው። ሻወር ቤት ነው። እዚች ላይ ናት ቦታዋ የወደቀችው ልጅቷ። እዚች እቺ ናት የዥዋዥዌ መጫወቻዋ ስካርፓን ማለት ነው። እዚች ላይ ሰቅላ ቀጥታ ለመጫወት ስትሞክር ነው ልጅቱ ህፃን ፌቨን የሞተችው ማለት ነው። እና ማኪባ፣ ህፃን ማኪባ የእሷ እህት ታናሽ እህቷ የ4 ዓመት ህፃን ነች። ፖሊስ ቃለ መጠየቅ ሲያደርግላት እዛው ላይ ምርመራ ሲያደርግ ማለት ነው። ከአሜን ሴት ፖሊስ ነች ለምርመራ ወደዛ ወደ ሆስፒታል አብራ ይዛን የሄደችው። ወደዚህ ደግሞ ሰፈር ላይ ያሉ ሰዎችም ሌሎች ስላሉ ቀጥታ ወንድ ፖሊስ ምርመራ አድርጓል እዚህ ላይ ማለት ነው። እዚህ ቦታ ላይ ቤታቸው የናበቄ ማለት ነው። ሻወር ቤቱንና የናበቄን ቤት አይተዋል።
ቆይ የኔ ጥያቄ አሁን አንቺ እያልሽኝ ያለሽው እዚህ በምናየው የሻወር ቤት መንጠልጠያ ላይ እዛ ላይ ስትንጠለጠል ወድቃ ሞታለች ነው አንቺ እያልሽኝ ያለሽው?
እና ከዚህ ቦታ እዛ ላይ ነው አዎ፣ እንደዛ ነው።
የጣት አሻራው ከየት መጣ ታዲያ? የሰው የጣት አሻራ ጉሮሮዋ ላይ ተገኝቷል። ህፃኗ ላይ ምርመራው የሚያሳየው ያንን ነው።
ምርመራው የሚያሳየው ያንን አይደለም። የጣት አሻራ እንደዚህ መታነቅ፣ መደፈር ምን የሚል ነገር አይደለም የሚያሳየው። እንግዲህ የጣት ምልክት እዚህ ላይ የተጫረ ነገር አላት ምናምን ነው እዛ ገለጻ ሲያደርግ ለምስክርነት ተጠርተው ሁለቱም ገለጻ ሲያደርጉ የሰማሁት ማለት ነው። ፈለገ ሕይወት ሆስፒታል የተላከለትና የአሜኑ እሱ የጻፈው ጽሁፍ አለ። አሜንና ፈለገ ሕይወት ማለት አሜን ማለት እሷ የምትሰራበት እንትን ነው፣ የግል እንትን ነው። የቆዳ ስፔሻሊስት ናቸው። የአጥንት ስፔሻሊስት ምናምን ነው የሚሰሩ እንደዚህ የውስጣዊ ደዌ ማለት ነው። ይህን አይነት እንትን ምርመራ አይችሉም። ስለማንችልም ነው ወደዛ የላክነው ነው የሚለው እሱ እዛ ላይ የምስክርነት ቃል ሲሰጥ ማለት ነው። እና ህፃኗ እንትን ያለችን እነዚህ ላይ ሊያዝልኝ የምፈልገው ማለት ነው። ህፃኒቷ ፌቨን ስትወድቅ ማለት ነው። ህፃን ማኪባ የኔ ልጅ አጸደ ህፃን ማኪባ ሆነው እዛ ላይ እየተጫወቱ ነበር ለፖሊስ ምርመራው ሲነገረው ማለት ነው። ከዛ መጨረሻ ላይ ያንን እየተጫወተች ባለበት ሰዓት ቀጥታ ፌቨን እና አጸደ የኔ ልጅ ማለት ነው። አጸደ አብሳላት የምትባል ህፃን ልጅ አለችኝ። እሷንን አዝላ ወደ ሀያቶቿ ሄድኩ ነው የምትል በዛ ሰዓት ስትጠየቅ ማለት ነው። ፖሊሱ እየጠየቃት እዛ እንደዛ ሲላትኝ ቀጥታ እሷ ማኪ ማለት ነው። ማኪ ማለት ትንሿ ህፃን የ4 ዓመቷ የፌቨን ታናሽ እህት ናት። ፖሊሱንን ምንም እሱ ምንም ባልጠበቀበት ሰዓት ነው እንደዛ የነገረችው እሷ ማለት ነው። ምን እንዳለ እዚች የተቀመጠች እዚች ላይ እኮ ሻርፓን አንጠልጥላ ልትሰቀል ስትል ነው ውድቅ ያለች ውድቅ ያለች ትለዋለች እሷ ማለት ነው ለመርማሪው ፖሊስ። ከዛ እዚህ ላይ እንደዛ እንዴ እዚህ ላይ ነው የወደቀች ብሎ እሱ በሞባይል እንደዚህ አንስቶታል ፖሊሱ ማለት ነው። በሞባይል አንስቶ እና ምንድነው የሆነች ምንድነው የሆነች ማኪባ ሲላትኝ ወደቀ ከላይ አንጠለጠለች ይህንን እንትን ሻርፕ ስካርፑን ያንን ሻርፕ እንዳንጠለጠለች እንትን ዥዋዥዌ ልትሰቀል ስትል ወደቀች ነው የምትለው። ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል ወደ ሮዛ ሄድኩና ሮዛ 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 ብዬ ጠራኋትኝ። ከጠራኋት በኋላ ቀጥታ ፌቨን ወድቃ ፌቨን ወድቃ አለችኝ ነው የምትለው። እሷም ትልቂቱም የዛኔ ተጠይቃለች በዛን ሰዓት ማለት ነው። ከዛ በኋላ ወረዳ ፍርድ ቤት ሄደን ነበረ በበነገተውና እዛን የተጠየቀች ታላቂቷ የ17 ዓመቷ ሞግዚቷ ማለት ነው እህቷ እሷም ማኪባም ያንን ተናገረች። ያንን መረጃ እኛም ያንን አልቆ ምናምን ከሆስፒታል መጠን ወደ ቀብር ፕሮግራም ሄድን። አንድም እኔ እንትን እያልኩ እያለቀስኩ ምን እያልኩ ማለት ነው እሷንን አበቄን ሲስተር አበቄን ማለት ነው እባክሽን አሜን ላይ ማለት ነው እባክሽን ተነሽ እይልኝ እባክሽ ስለ እግዚአብሔር ግቢና እይልኝ፣ እች ልጅ ምንድን ነው የሆነችው? አንቺ የሕክምና ሙያ ያለሽ አይደለ? ስትዳስሻትም ልትነሳ ትችላለች ፌቨን፣ እባክሽ ስለ ክርስቶስ ተነሽ እያልኩ ነው ማለቅሰው እኔ። እንደዛ እያልኩኝ እንትን ስላት በዚህና በዚህ ይዘው እሷም ወደ ውስጥ ገብታ ለማየትም አልተጋበዘችም። ምንም አይነት ነገር አላየችም እሷ እስከ መጨረሻው ድረስ ከአስክሬን ከአሜን እስከ ሆስፒታል፣ ከሆስፒታል እስከ ቤት ድረስ ለቃብር እንትን እስከምትል ድረስ ጭራሽ እንትን አላለችም። እንድታያት አልጋበዟትም እነሱም፣ እሷም በቃ አላየቻትም አበቄ ማለት ነው። እዛ መጨረሻ ላይ እኔ ያለውን ነገር እንግዲህ ስርዓተ ቀብሩ ተፈጸመ። ልደታ ለማርያም ሄድና ጌችን ገና መጀመሪያ ከመቀበሩ በፊት ለጥያቄ ፈልግሃለሁ፣ አከራይታ ስለሆንክ ለጥያቄ ፈልግሃለሁ ብላ መርማሪዋ ፖሊስ ወሰደችው ወደ ስምንተኛ ጣቢያ ማለት ነው። ከዛ ወደ ስምንተኛ ጣቢያ ስትወስደው እኛም ወደ ቀብራችን ነው ሄድነው። ቀብራችንን መቅበር ሄድና ተቀብሮ ተመለስን። ስንመለስ ጌች ተመለሰ አልኳቸው። እዛም አላገኘሁትም ከቤት ስምንተኛ ጣቢያ እዛው እንደ ደኮ ነው አልመጣም አሉኝ። ሴቶችንም እንዳለ እንትን ነበረች፣ እህቱ የእሱ እህትም ነበረች። እንደገና ጸበል ስትደፋባት የነበረችው እዛው ጎረቤትም አለች። ሌላ እንደዚህ በጣም እንትን ስንል ቀጥታ ልጅቷን ጸበል ምናምን ሲያደርጉብላት ማለት ነው። የቅዱስ ገብርኤል ጸበል ነው እንትን ያሏት የደፉላት። የአቡነ በትረ ማርያም እምነት ደግሞ ካፏ አሸዋ ያለችው ማለት ነው። አሸዋ ያለችው የአቡነ በትረ ማርያም እምነት ነው የሰጠቻትኝ ከአሚን ሆስፒታል ላይ የሰጠቻትም የኛ ጎረቤት ፍቅር አዲስ ነው የምትባለው። ምስክርነት ሁሉ እዛው ላይ ሰጣለች።
አሸዋውን እኔ ነኝ ማን ነው?
የአቡነ በትረ ማርያም እምነት ነው
እምነት ነው እኔ ሰጧት ብላ መስክራለች።
አዎ እምነት ነው የአቡነ በትረ ማርያም እምነት። እስኪ በቃ እዛ አሜን ላይ ገና መጀመሪያ እንዳስገቧትኝ እነሱ እንደደረሱ እና አበቄ ምንም ሳይደርሱ ማለት ነው። አበቄ ወደኛ ቤት ሄዳለች ብዬ አይደለ በእንትን ወደዚህ ቀድማ ደርሳ ነው የቆየቻት፣ እሷም ወደዛ ስለሄደች ማለት ነው። በዛን ሰዓት የአቡነ በትረ ማርያም እምነት እንደሰጠቻት ቀጥታ ደግሞ ምንም አይነት የደማ ምንም አይነት የተተለተለ ምንም ነገር የለም። በዛን ሰዓት በሰዓቱ ሮዛ ናች እሷንን ያነሳቻት ማለት ነው። ያነሳቻትም ከቤት ውስጥ ገብታ የነገረቻት ፌቨን ማኪ ነች። ማኪ ታናሽ እህቷ ማለት ነው። ሮዛ ወድቃለች፣ እሷ ፌቨን ወድቃለች ስትላትኝ ቀጥታ ሩጣ አንስታ ምንም አይነት ጩኸት።
በዛ ሰዓት ባለቤትሽ የት ነበር?
በዛን ሰዓት እሱ ፊልም እያየ ቤት ውስጥ ላይ ነው ያለው። እና እዚህ ላይ ሊያዝልኝ የምፈልገው ማለት ነው ጩኸት ምንም አይነት ድምፅም የለም፣ ምንም አልጮኸችም።
አንቺ የት ነበርሽ?
እኔ አሜ እንትን ነኝ፣ እዛ ጤና ጣቢያ ነኝ ብያለሁ። ይህንን የምነግርህ ማለት ነው መርማሪዎች እንትኑን የተናገሩትን ነው
እኮ። አንቺ እየነገርሽኝ ያለሽው አሁን መርማሪዎቹ የነገሩሽን ነው። እኔ ደግሞ እየጠየቅኩሽ ያለሁት ይሄ ድርጊት ሲፈጸም ወይም አሁን አንቺ እንዳልሽው ህፃን ፌቨን ከዛ ላይ ካልሽው እንጨት ላይም ወድቃ ይሁን ወይም ደግሞ እንግዲህ ፍርድ ቤት ነው ፍርድ እንዳረጋገጠውና ፍትህ እንደተፈረደው ደግሞ እንግዲህ ጥቃት ወሲባዊ ጥቃት ደርሶባት ለዛውም በሁለት አቅጣጫ ወሲባዊ ጥቃት ደርሶባት ታንቃ ህይወቷ እንዳለፈ ነው እየተገለጸ ያለውና ይሄ ድርጊት ይሄ የዚህ ዕለት አንቺ የት ነበርሽ ነው?
ይህ ሀሰት ነው። ምክንያቱም ሀሰት ነው ያልኩበት ምክንያት ህፃኒቱ የያዘችው መረጃ አንድ ፖሊሶች አጥፍተውብናል። ህፃኖች ሁለቶችም የተናገሩትን በ26 በ24 ሰዓት ውስጥ ለህፃናቶች ድምፅ መስጠት አለባቸው ተብሎ የዛውን ቀን ፖሊሱ መርማሪው ፖሊስ እዛው ሰፈር ላይ ጠይቋቸዋል። የነበሩት ሰፈር ላይ ያሉት በሙሉ ያንንን እየጠየቀ ሲጽፍ እየጠየቀ ሲጽፍ ሁሉን ነገር ሰምተዋል። እኛ ከቀብር ከተመለስነ በኋላ ቀጥታ ወደ ስምንተኛ ጣቢያ ነው የሄድነው እኔና ወንድሙ ማለት ነው። ስንሄድ እሱ እንትን አብረን ስንሄድ ወንድሙና እኔ እንዴት ነው እንትን አላችሁት የምትጠይቁትን ጥያቄ ጠየቃችሁት ምናምን ስለው ከጌችም ከውጭ ነው ያገኘሁትኝ፣ ባለቤቴ ጌች ማለት ነው። እዛ ውጭ ላይ ነው ያገኘሁትኝ። ተጠየቅ ምናምን ስለው እስካሁን ምንም ነገር ጥያቄ አልጠየቁኝም አለኝ። ከዛ ቀጥታ ወደ እንትኑ ነው የገባው፣ ወደ መርማሪው ማለት ነው። ጥያቄውን ጠይቁትና የምትጠይቁትን ጥያቄ ጠይቃችሁ እዛ እንሂድ እንጂ ምናምን ስለው ዛሬ ሰዓቱም ትንሽ መሸት ስላለ ልንጠይቀው አንችልም። አሁን እሱ ወደ 9ኛ ጣቢያ እዛን ባደራ መልኩ እዚህ እንትን ማለት ስለማንችል ማደር ስለማይችል እዚህ 8ኛ ጣቢያ እንትን አይሉም ይመስለኛል፣ እስራት ምናምን አያስሩም። ከዛ 9ኛ ጣቢያ ያድራልኝ ነገ ምናምን ይጠየቃል፣ ጥያቄው እንደዛ ይጠየቃል አለና እሺ ብለን እኛም ወዲያውኑ ቀጥታ ከኋላ ቀረን። እሱ ባውሲዚ በፖሊስ ታጅቦ ሄደ ወደ 9ኛ ጣቢያ። ከዛ ቀጥታ እኔ ምን አልኩት መርማሪውን፣ ግን ምንድነው ድርጊቱ ምንድነው አልኩትኝ። ተረጋጉ፣ ሲጀመር አከራይታ ስለሆነም እና የጠራ ነው አከራይታም ነው አንድ። ሲቀጥል ደግሞ ልጅቱ በሞተችበት ሰዓት ቤት ላይ ተገኝቷል በሚል መረጃ ነው የያዝነው። ሁለተኛ ደግሞ ሕፃን ማኪባ የተናገረችውን ነገር አለና ሞባይል ላይ እንደዚህ እንትን አለና እችን ፎጣ ታውቂያታለሽ አለኝ። እስኪ ብዬ ስካርፓን እንደዚህ ሳያትኝ ፎቶ ላይ እንደውም ሳምፕሉ አለች አለና እንደዚህ እንትን ላይ ነው የሚያስቀምጡበት እንትናቸው ላይ ማለት ነው። ያችን ስካርፕ እንደዚህ አደርጋ አዎ የፌብዬ ናት አልኩትኝ። አዎ የፌበን ናት ስለው ቀጥታ እሱ ልጅቱ እዚህ ላይ ተንጠላጥዬ እወድቃለሁ ዥዋዥዌ እጫወታለሁ ስትል ነው የሞተች የወደቀችው። በዚህ ነው እንግዲህ አወዳደቋ መጥፎ ሆኖ ሙታ ያለ ህፃን ማኪባ ራሷ እህቷ ተናግራለች። ስለዚህ እናንተ ተረጋጉ፣ ቤተሰብ አትረበሹ፣ ያለውን ነገር ሀዘናችሁን በእንትን በሉ፣ በቃ እሱ ቢያዝ ነገ በጥያቄው ስለሚወጣ ችግር የለም ብሎ እንደዚህ ብሎ መርማሪው ሰደደን እኔና ወንድሙን ማለት ነው። እኛም በቃ እንደዚህ ከሆነ ብለን ዝም ብለን ሄድና ቢያድርም
ቤታችሁ መኖሪያ ቤታችሁ አሁንም እዚህ ቪዲዮ ላይም እንደማየው ክፍት ነው። ብዙ ጊዜ የግቢው
የይዞታ እንትን ነው፣ የይዞታ እንትን ነው፣ ቆርቆሮ ነው በሩ አይተዋል፣
ክፍት ነው። የዚህን ጊዜ ግን ይሄ ድርጊት ሲፈጸም እንግዲህ የምርመራ ውጤት የሚያሳየው ይህ ድርጊት በሚፈጸምበት ጊዜ በሩ ተዘግቶ ነበር። አንድ ሁለተኛ፣ በዛን ዕለት ባለቤትሽ የት ነበር ስልሽ ቤት ፊልም እያየ ብለሽ ነበር። ስለዚህ እዛ ግቢ ውስጥ ሌላ ሰው የለም፣ ያሉት ሴቶች ናቸው ያሉ ያልሽኝ ህፃኗ ልጅ እና እህቷ። ስለዚህ አንድ ወንድ ያለው እሱ ነበረ። የምርመራ ውጤት ደግሞ ህፃን ሄቨን መደፈሯን ያረጋግጣል። ስለዚህ ህፃን ሄቨንን ማን ደፈራት?
ለዚህ ጥያቄ ደግሞ ማለት ነው የምመልሰው መልስ ሲጀመር ህፃኒቱ አልተደፈረችም። እዛ ላይ የሕክምና ውጤቱ ሂደት ላይ ነው ያለ። አሁን ህጉ በህግ መሰረት እየሄድን ነው እንትኑን ማለት ነው እያስኬድን ነው። እኔም ልክ እንደ ፌቨን ወላጅ ፍትህ ፈልጌ ነው እዚህ መልሱን ሰጥቼ ፍትህ ፈልጌ ነው የመጣሁት። ምክንያቱም ፍትህ የምፈልገው ልጅቱ ሮዛ ህፃኗንን ታቅፋ ወደ በር ስትወጣ የኛ ቤት ማለት ነው ስትኖር ሁሌም ሲኖሩ ማለት ነው ስልክ የላትም ሮዛ፣ ከኛ ነው ሁሌም እንትን የምትለው። የሆነ ከታመሙም የሆነ ራሳቸውን አመማቸው ካለችም ሆድም የሆነ ነገር ህፃን ሲታመም ቀጥታ መልእክቱን እንትን የምትል ደውሉላት ላበቂ እንደዚህ ትምጣልኝ እንደዚህ አሟቸዋል ወይም መድኃኒት እንደዚህ ብላ እንትን የምትለን እኛን ነው። በዛን ሰዓት ቀጥታ ሮዛ ልጅቱን ታቅፋ ያሳየው መሄጃ አለ። በሩ እንግዲህ የእኛን ቤት አልፈ ነው የምትሄደው። ምንም ድምጽ ጩኸትም ምንም የላትም። ቀጥታ ታቅፋ ወደ ውጭ ነው የምትወጣው። የኛ ቤት ክፍት ነው ብያለሁ። ቤቱ ክፍት ከሆነ መቼም ያችን ህፃን ይዛ መምጣት ያለባት ወደኛ ቤት ነው። ምክንያቱም ክፍት ነው፣ እርዳታ ስጡኝ ማለት ያለባት ከኛ ቤት ነው። ክፍት ነው፣ አልተዘጋም። ውስጥ ላይ ምንም አይነት ድምፅ አልሰማም። ጌች ፊልም እያየ ነው። ቀጥታ ሶፋው እንደዚህ አካባቢ ነው፣ ወደዚህ ነው ፊልሙ ያለ፣ ድምፅም የለም። ያንንን ስታወጣ ልጅቷን እንደዚህ ታቅፋ በሩንን አስቀምጣ እንደዚህ በሩን ስትከፍት ማለት ነው የመዝጊያውንን ዝም ብላ እንደዚህ እንትን ያለ ነው። በቃ እንደዚህ እየገፋ ነው። አይተው ከሆነ የቆርቆሮ መዝጊያ ነው። እንደዚህ ገፍተህ ትገባለህ። እንደዚህ በውስጥ እንኳ ቢቀረቀር እንደዚህ ከውጭ ያለ ሰው እንደዚህ ከፍቶ ማውጣትም ይችላል። በዚህ ሰዓት ደግሞ ዝም ብሎ እንትን ያለ ነው። ዝም ብላ እሷ ክፍት አድርጋ ስትወጣ ልጅቱ ኧረ ወይ መጀመሪያ የጌች እህት አተላ እንትን ቤተሰብ ናቸው። ቤተሰቡ እዛ የአርሶ አደር ቤተሰብ ነው ያለው ማለት ነው። የእሱ ወላጆች እህቶቹም አብረው ነው ያሉት፣ አባቱ ምናምን ከዛ አካባቢ ነው አብረው የሚኖሩት። ቀጥታ ያንን እሷን ህፃኗንን ይዛ እንደዚህ ታቅፋ ከእንትን ካስቀመጠች በኋላ ነው የምትለኝ እሷ እንትና ማለት ነው።
ዋዌ ዋዌ ነይልኝማ ስትል አተላውን ቀጥታ ውርድ አደረግኩና እየሮጥኩ ስሄድ ህፃኒቷ አምጥታ እንደዚህ አንገዛግዛ ፊት ለፊት እንደዚህ አድርጋ ነው በዚህና በዚህ ብብቷን የያዘቻት። እንደዚህ አምጥታ ጣል ስታደርጋ ኧረ ጣልሻት አንቺ ምንድነው የሆነች ምንድነው የሆነች ስላታለች። የእሷ የጌች እህት ማለት ነው። ከዛ በኋላ ኧረ ወልኝ ኧረ ወድሌ ኧረ ታቴ ድረሽልኝ ምንድነው የሆነች እያለች ከውጭ አውጥታ አይደለም ከግቢው ውጭ አይተዋል፣ ግቢ ውጩን እዛ ላይ አውጥታ ነው ህፃኒቷ እንትን ያለቻትኝ። እንደዛ ስትጥላትኝ ቀጥታ እሷም ተቀብላ ኧረ ታተይ ነው የሚያዥልኝ ነይማ እኒሽ ነው ያዥልኝ። እኒሽ የምትባል ደግሞ ከራቅ ያለች ጎረቤት ናት። መስማት የተሳነው ልጅ አለ። ከዛ ወጥ እንትን እንጀራ ሚስቱ አልነበረችም በዛ ሰዓት፣ እንጀራ ልትጋግር ነው የሄደችው። ልታልፍ ስትል ነው ያንን እንትን ያየች። ምንድን ነው የሆነች ብላ እንደዚህ ብድግ ሳረጋ ነጭ ነገር ናት። በቃ ዝም ብላ እንደዚህ ቅን ዝልዝል ስትል በባህሪያችን እኛ እርዳታ የምናደርግ መጀመሪያ ሰው ክርትም ካለብህ ወይ ጸበል አምጥተህ ነው የምትረጭ። ያንን ጸበል 2 ሊትር ጸበል አምጥታ የቅዱስ ገብርኤል ጸበል ነው። ያን የቅዱስ ገብርኤል ጸበል አምጥተው ሲደፉባትኝ ምን በቃ እንደዚህ እንትን ብላ ጸጥ ስትል ወደ ቡዳው ወደ ቡዳው እንውሰዳት ብለው ቀጥታ ወደ ቡዳው ወስደዋታል። መጀመሪያ ማለት ነው። ከቡዳ ምንም ነገር የላትም።
አሁን አንቺ ምንድን ነው ማረጋገጫሽ?
ሲሏትኝ ቀጥታ ወደዛ
አሁን እያልሽኝ ያለሽው አልተደፈረችም ነው።
አዎ፣ ፖሊሱ የተናገረው መረጃ
እዚህ ጋር ደግሞ የሕክምና ውጤት ፖሊሱ ሳይሆን የሕክምና ውጤት አሜን የሕክምና ከአሜን የመጣው የሕክምና ውጤት የሚያሳየው ሐምሌ 25 2015 ዓመተ ምህረት በማዕከላችን ስትደርስ ምንም አይነት የህይወት እስትንፋስ አልነበራትም። በወቅቱም ሙሉ ሰውነቷ ልብሷ በውሃ የራሰ ነበረ። አንገቷ ላይ የእጅ ምልክት ነበረባት። እንዲሁም ድንግልናዋም ያልነበረ መሆኑን ስናረጋግጥ ለበለጠ የአስክሬን ምርመራ ወደ ፈለገ ሕይወት ሪፈራል ሆስፒታል የላክናት መሆኑን እንገልጻለን ይላል። አንቺ አለመደፈሯን በምን አረጋገጥሽ ነው እኔ ጥያቄ ጠየኩሽ። የሕክምና ውጤት ተደፍራለች እያለ
አለመደፈሯን ያረጋገጥኩትኝ ማለት ነው። አሜኖች ይህንን እንትን በወሰድነው ሰዓት ማለት ነው። ይህንን ክስ በተመሰረተበት ሰዓት መጀመሪያ ሐምሌ 25 ነበር ህይወቷ ልጅቷ ያለፈ። ሐምሌ 30 ደግሞ በአጋጣሚ በጸጥታው ምክንያት እንትን ነበረ፣ ርብሻ ስለነበረ እዛ ጌትነት ወጦ መጣ። ፖሊሶች ለቀቋቸው፣ እርብሻም ስለነበር ማለት ነው። መጦ ከቤቱ ነው የተቀመጠው እሱ ማለት ነው። ጌች ክርክሩን ከጀመርነው ክሱ የክስ ቻርጅ ምናምን እስከሚደርሰን ድረስ ማለት ነው። የአሜን የአስገድዶ መድፈር ብሎ የተጻፈው እሱ ውጤቱን የተላከው ነገር ማለት ነው። ታህሳስ 16 ነው የመጣው ተጽፎ ማለት ነው። እኛ ያ ጥር ላይ መስከረም፣ ጥቅምት ላይ የክስ ቻርጅ ደርሶናል። የደረሰን የሆስፒታሉ መረጃ ነው ለጠበቃችን ማለት ነው። ከዛ ያለውን ነገር ሂደ እንትኑ ቀጠሮ ቀጠሮ እየተሰጠው እንትን ባልነው ሰዓት የሚሰጠን ነገር ማለት ነው።
አይዞሽ ተረጋጊ። ስንት ልጆች ነው አሉኛል? ሶስት ልጆች።
አዎ፣ ሶስት ልጆች አሉኝ።
የህፃን ሄቨን ጫማ እናንተ ቤት ምን ያደርጋል?
ከኛ ቤት አልተገኘም። ውሸት ነው ይሄ ማለት ነው። አልተገኘም። ጫማም ምንም አልተገኘም። በሀሰት ነው እንትን የሚለው።
ከዚህ በፊት ባለቤትሽ ታስሮ ያውቃል?
ምንም ክስም ምንም ኑሮብንም አያውቅም። ምንም አይነትም እስርም ተገኝቶበትም ታስሮም አያውቅም። እኔ ከኔ ጋር ከተጋባን 10 ዓመታችን ነው። 11ኛውን ጥቅምት ላይ 11 ዓመት ይሞላናል። እንዳገባሁት ነው ልጄን ታላቅ ልጄ የመጀመሪያው ልጄን የወለድኩት ማለት ነው። እና ምንም አይነት ክስም ምንም ደርሶብንም
ስለዚህ የእኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽው?
አዎ፣ የእውነት እርግጠኛት አስገድዶ ደፍሮ ከሆነ ለምን ከዚህ በላይ የማይፈረድበት? ስቅላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው ይሄ ባክስ ባጎት በሚባለው ይቀርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመለክታሉ።
የይግባኙ የሚመለከተው ዳኛ በትክክል እንትኑን አይቶ ያለውን ለምን የሞት ፍርድም እንግዲህ የህጋቸው እንትን ባህሪ የሞት ፍርድም ካለው እኮ ሊፈርድበትም ይችላል። አላውቅም እኔ በዚህ አሁን ተፈርዶበታል ባልከው ማለት ነው 25 ዓመት ተፈርዶበታል እያልከኝ አይደለ?
እኔ አይደለም ያልኩት፣ ፍርድ ቤቱ ፈርዶ እሱ እስር ላይ እኮ ነው ያለው።
ፈርዷልኝ። ያንን ደግሞ እኔ በትክክል ዳኛዎች ትክክል በተሰጠን እንትን ይግባኛችን ጠይቀናል። አሁን ገና ቀድሞ ማለት ነው ገና ቀድመን እኛ 25 ዓመት ተፈርዶበታል ልጁ። እኛ የሚያስፈልገውን ነገር የእንትናችን እያካሄድን ነው ጥያቄያችን ማለት ነው። ጥያቄያችን የነበረው እንትን ነው ይግባኝ ነው። ይግባኛችን ጠይቀን ሂደቱ እየሄደ ነው። አሁንም ደግሞ እርግጠኛ ሁና አበቂለሽ በነፃ ሊለቀቅ ነው ብላ ነው እዛ ላይ አሁን እየተናገረች ያለ። አሁንም በነፃ ሊለቀቅ ነው ገና ይግባኝ ተፈቅዶላቸዋል ብላ ማለት ነው። ስለዚህ የፍርድ እንትን የዳኝነት እንትናቸውን የያዙት እነሱ ናቸው። እኛ አናውቅም፣ ምን እንደሚሉትም ምን እንደሚፈርዱለትም አናውቅም። ግን ቀድማ መጣ እዚህ social media ላይ ይህንን ገለጻ ያደረገችው። አሁን ጥቅምት 21ም እንትን ብሏል። እዛ ላይ እንዳየሁት ከሆነ ማለት ነው ጥቅምት 21ም ቀጠሮ አለ፣ የዛኔ ይለቀቃል ልጁ ብላ በአራት ነጥብ ነው የምትዘጋው እሷ። እሷ እንግዲህ ተጎጂ ናትኝ። ይህንን ልትል የቻለችበት ምክንያት ከምንድን ነው? እኛ ደግሞ ፍትህ በትክክል ለሁለታችንም፣ አንድ እሷም ህፃን ናትኝ፣ እሱም ልጅ አሳዳጊ ወላጅ ነው። ትክክለኛው መረጃ ይዘው ዳኛዎች በሚመለከተው ሁሉ ሁሉም ተመልክቶ ያለውን ነገር አይቶ ውሳኔውን ያሳውቀናል ያኔ ማለት ነው። አሁን በመሀል ላይ ግን እዚህ social media ላይ መጣ እሷ ያለውን ነገር ገለጻ አደረገች። በተናገረችው ነገር በምላጭ ሁሉ ተተፍትፋለች የሚለው ነገር ምንም አይነት እዛ ላይ የለም። በሰማሁት እኔ ማለት ነው። ችሎትንም ስከታተል ስለቆየው።
አንቺ ምናልባት እስካሁን እየነገርሽኝ ያለሽው እንግዲህ አብዛኛውን ነገር ከሰዎች የሰማሁት፣ ከህፃኗ ልጅ የሰማሁት፣ ከባለቤቴ የሰማሁት የሚሉ ነገሮችን ነው። ምናልባት ከመረጃ ጋር የሚያያዙ ነገሮችን አልነገርሽኝም።
መረጃማ አንድ
ቆይ አንድ ጥያቄ ልጠይቅሽ። ህፃኗ ያ ሁኔታ ተፈጽሞባት ስትወጣ እርዳታ እየጠየቁ እንደዛ ሲጮሁ ስንጮህ ቤት ነበረ ባለቤቴ ወጥቶ አላገዘንም የባለ ጉዳዩ የሚል ነገርን አንስተዋል እነሱ። አንቺም ከዛ በኋላ ወደዛ መጣ ብለሽኛል። ለምንድን ነው ያን ነገር ያላደረገው?
ይሄ ደግሞ አሳዳጊ እንትን ሞግዚቷ ሮዛ ቀጥታ ጩኸትም አልጮኸችም። የሰፈሩ ሰው አሁን ቀጥታ ስትወጣ ልጅቱን ከግቢ ይዛ ታቅፋ የኛም ቤት ያሳየውን ቪዲዮ ቤቱንን አይተዋል። ከኛ ክፍት ነው የኛ ቤት፣ የኛ ቤት ላይ ነው እርዳታ ስጡኝ ብላ መጮህ ያለባት። ምክንያቱም እኛንን አብረናት
አንቺ እኮ አልነበርሽም፣ አልነበርሽም።
ጭራሽ
አንቺ እኮ በዛ ሰዓት አልነበርኩም ብለሽኛል። ስለዚህ ጮኻ
ልጅቱ ግን ሮዛ ግን ምስክር የሰጠችው እህቲቱ ማለት ነው ጭራሽ ወደ ውጭ ነው ይዛት ሄደችው ልጅቷን ማለት ነው ታቅፋ።
ወደ ውጭ ማለት ሕክምና ወደምታገኝበት ማለት ነው።
ወደ ውጭ ማለት በሩ ከበሩ እንግዲህ ከበሩ ከዛ ካሳየው ከቦታው ከልጅቱ ወድቃበት ካገኘቻት ቦታ ይዛ ቀጥታ ወደ ውጭ ማለት ነው። ወደ ውጭ ነው። የኛ ቤት ክፍት ነው ብያለሁ። እኛ ቤት ላይ እርዳታ እንዲሰጣት እንኳ በጩኸት አልገለጸችም። ጭራሽ አልሰማውም።
አንቺ አልነበርሽም እኮ።
አልሰማውም ነው የሚለው ጌች ማለት ነው።
አንቺ አልነበርሽም በዛ ሰዓት። ስለዚህ
ጭራሽ አልሰማም። እሱ አሁን መቼም የልጅ አባት ነው። እዛ ላይ እንግዲህ የሆነች ነገር እንኳ ስራ የሆነች ከበድ ያለች ስራ እንኳ ሳዛቸው ህፃናቶችን ማለት ነው አንቺ በህፃን ልጅ ጉልበት ብዝበዛ ትጠየቂያለሽ ሁሉ ብሎኝ ያውቃል። መብራንን ዝም ብዬ በእንትን ሳይሆን ማለት ነው ለልጅ በጣም ሩህሩህና አዛኝ የሆነ ልጅ ሰው ነው። ያንን እየጮኸች ልጅ ይዛ እንደዚህ እንትን ስትለው እየሰማ ዝም የሚላትኝ እንዴትስ ችሎታ አለው? አይችልም። ምክንያቱም እኔ ባህሪውን አውቃለሁ በእርግጠኝነት በትክክል ማለት ነው። እሱም ደግሞ ጭራሽ ጩኸት የለም አበቄ ከቤት ዘላ እንደዚህ በሩን የኛን ቤት እንደዚህ አድርጋ እሱ ፊልም እንደዚህ ተኝቶ በሚያይበት ሰዓት ደብድባ ገብታ እንደዚህ ምንድነው ልጅ ፌቨን የሆነችው ብላ ነው የገባችው ነው የሚለኝ።
ጩኸት የለም ትያለሽ አንቺ። ጎረቤት ደግሞ ሰምቶ መጥቷል እዛ።
የሰማች ያቺ አተላ ተሸክማ የምትመጣው እህቱ ናት ብያለሁ። ዋወይ ናት። ዋወይ ማለት የእሱ እህት ነች፣ ታላቅ እህቱ ናት። ከብት ምናምን ገበሬዎች ናቸው። እዛ አላትኝ አተላውን ተሸክማ ስትመጣ ነይልኝ ዋወይ የምትላትኝ እየጮኸ ሳይሆን በጥሪ ነው። ኧረ ነይማ ዋወይ ነይማ ዋወይ ነው የምትለኝ እዛ ላይ ማለት ነው። ለምስክርነትም ቀርባ እንትን ብላለች፣ ምስክርነቱን ሰጥታለች። እና
አንቺ መስክረሻል ፍርድ ቤት ተገኝተሽ?
እኔ አዎ ምስክር ሰጥቻለሁ። ከአሜን አንስቶ እስከ ሆስፒታል ያለውን ነገርም እኔም ምስክርነትም ሰጥቻለሁ እኔ ራሱ ማለት ነው። ከቤት ያለውን ነገር አላውቅም። ከአሜን ግን ለማምለጥም
አሁን ለምሳሌ እንደው እስቲ አሁን እንደ ሰው ደግሞ ልጠይቅሽ፣ እንደ አንዲት እናት አሁን እንግዲህ ሁሉንም ነገር የሚያረጋግጠው የሕክምና ማስረጃ አለ መቼም አይደል? ሰው እንኳን ልጁን ሳያምን ሲቀር አንድ ወንድ የኔ ልጅ አይደለም ብሎ ሰው አንዲት እናት እዛው አባቱን ፈልጊ በሚልበት ጊዜ እንኳን ዲኤንኤ ተመርምሮ ወይም ዘረመል ተወስዶ ልጅና አባት መሆን አለመሆን ይረጋገጣል አይደለም? አንቺ እቺ ታዳጊ ሕፃን ልጅ ወድቃን የሞተችው ብለሽ ድምድም ልታደርጊ የቻልሽበት ምክንያት የሕክምና ማስረጃ እያለ የሕክምና ማስረጃ ከሁለት ተቋማት በቀረበበት አግባብ ከአሜንም ከፈለገ ሕይወትም በቀረበበት አግባብ አይ በፍጹም ወድቃ ነው ብለሽ ልትደመድሚ የቻልሽበት እንደው ትንሽ እንኳን፣ ምክንያቱም ሰው ነን ሁላችንም እና ነገ እኮ የሚባል ነገር አለ አይደል? ደግሞ ልጆች ታዳጊ ልጆች አሉና ሁላችንም አይደል? ያ ባለበት ሁኔታ እንደዚህ ድምድም አድርገሽ ወድቃ ነው ብለሽ የቻልሽበትን ነገር እኔ ሊገባኝ አልቻለው እና ብታስረጅኝ ያልኩት ደጋግሜ ምናልባት
ይህንም አሁንም በቃ መደጋገም ይሆናል እንጂ አሁንም ደግሜም ደጋግሜ የምናገረው ነገር ማለት ነው ከሁለቱ ከአሜንና ከሆስፒታል ያለውንን መረጃ የተነበበልን እዛ ፍርድ ቤቱ ላይ የተነበበልን የተጣረሰ ስለሆነ ነው። አሁንም ፍትህ ይሰጠን ብለን ወደ ይግባኝ ማለት ነው። እዛ የተነበበውንን ህግ ይዞታል፣ ያቀርበዋል። አሁንም ቢሆን
እንግዲህ ያው እኛ እንደ ገለልተኝነታችን ጉዳዩን በሲስተር አበቄለሽ በኩል ያለውን ሰምተን አቅርበናል። ከዚህ በፊት በሌሎች ሰው አካላቶችም ይህን ያዩ ሰዎችም ያሉትን አቅርበናል። አሁንም እንግዲህ በአንቺ በኩል ያለውን ጉዳይም አድርሰናል። በመጨረሻ የምታስተላልፊው መልእክት ካለሽ እድል ስጥሽ።
አሁንም ደግሜ ደጋግሜ የምናገረው ነገር ፍትህ ለሁላችን ይሰጠን ነው። ይሰጠን የምለው ንጹሐን ህፃን ሙታለች፣ ማኪባ ፌቨን ቅርታ ፌቨን ሙታለች። የሞተችበትንን ህግ ከላይ በ social media በተለቀቀው ነገር እሷ በተናገረችው ነገር ያም የሕክምናው መረጃም ያለውን ነገር እሷ ከተናገረችው ጋራ እዛ ምርመራው ላይ ሁሉም አለ። እሷ የተናገረችው ብቻ ነው እንጂ የሌለ ተገዳ ተደፍራ ነው ተብሎ 25 ዓመት ለእሷ ተፈርዶላታል። በዛ ሂደት እኛ ይግባኛችን እያካሄድን ነው። ይግባኛችን ደግሞ እሷ አሁን ከ social media ላይ የለቀቀችው አይነት ነገር የለም ጭራሽ እዛ ላይ ማለት ነው። እዛ ከፍርዱ ላይ እሷ የተናገረችው ተደፍራብኝ ባሰቃቂ ግድያ ሙታለች ብላ ተናግራለች። አሁንም ቢሆን ደግሜ ደጋግሜ የኔን ደግሞ የምናገር በትክክል
ምናልባት ፍርዱ ሲፈረድ ይቅርታ አድርጊልኝና እዚህ ፕሮግራም ላይ አልተላለፈም ነበረ። ፍርዱ ሲፈረድ 25 ዓመቱ ሲፈረድ አበቄለሽ መታ እዚህ ፕሮግራም አልሰራችም።
አልሰራችም።
አዎ፣ ከፍርዱ በኋላ አሁን ነው።
ከፍርዱ በኋላ
ፍርዱ ያንሳል ብላ ነው እንጂ የመጣችው ፍርዱ ይፈረድልኝ ብላ አይደለም የመጣችው። አሁን ፍትህ ይሰጠን፣ ይሄ ፍርድ ያንሳል በሚል ነው። ፍትህ ይሰጠን፣ ይሄ ፍርድ ያንሳል በሚል አግባብ እኔም ማስፈራሪያ ዛቻ እየደረሰብኝ ነው፣ ቤተሰቦቹ መረጃዎችን እያሸሹ። አንቺ ምንም አይነት መረጃ ለማሸሽ ሙከራ አላደረግሽም?
ጭራሽ ምንም አይነት መረጃ ማሸሸትም አልፈልግም፣ ደግሞም አልሞከርኩም። ምክንያቱም እኛ ጭራሽ እሷን በመኪና ምናምን እየተከተሉ በጣም ያሳድዱኝ ነበር፣ እዛ ላይ የተናገረችው ያሳድዱኝ ነበር ብላለች። እንደገና በጥቁር መኪና ወንድሙ እየተከተለ እኔንን ብዙ ነገር እህቲቱ ማብራ ምናምን ያለችው ነገር አላትኝ። ያነ ጭራሽ ሊሆንም አልሆነምም። ምክንያቱም የገጠር ቤተሰቦች ናቸው ያሉት። ተራ የመንግስት ሰራተኛ ነው የእሱ ወንድም ያለ እንትን ያለው ይግባኛችን ያለንን ነገር ሂደቱን ጠብቀን ጠበቃችን ባለው መሰረት ይግባኛችን እየጠየቅን ባለንበት ሰዓት እያሳደዱኝ ነው። ምን ጭራሽ ምንም የማሳደድ ስራም አልተደረገልባትም። ምክንያቱም እንደገና እንደውም በሌላ እኛንን በሌላ ሲቪል በለበሱ የምታንገራግረን የነበረ እሷ ናት። ቀጥታ ይመጣሉ። አንቺ እኔነን ማለት ነው 25 ዓመት የተፈረደበት ባልሽን እኮ ነው እየተከራከርሽለት ያለ እንደዚህ ያልሽ ምናምን ይለኛል እየመጡ ማለት ነው። እዛ ችብስ እሸጣለሁ ኮበሏ ላይ ወጣ ብዬ ማለት ነው ለልጆች ማሳደጊያ የሚሆን ማለት ነው። ምክንያቱም ያን ማደርገው ባለቤቴ ታስሯልኝ ለልጆቼ የሆነ ነገር ስለሚያስፈልግ እሰራለሁ። ያን ስራ ሁሉ አሁን እኔ አቁሜያለሁ ያንን ስራ ምክንያቱም እየተዛተብኝ ስለሆነ እየተፎከረብኝ ስለሆነ ማለት ነው። ጭራሽ ተገላብጦ እኔንን እያሳደዱኝ ነው ያለችው አበቄ። ይህንን ጭራሽ ምንም ያሳደዳትም በመኪናም በምንም የተከተላት ሰው የለም። ምክንያቱም አሜን ለቅቄ ጽዳት ሁሉ ስሰራ ነበር ምናምን ብላለች እዛ ላይ። ጭራሽ ያንንም አላደረግንም እኛ።
ላበቄለሽ ምን መልእክት ታስተላልፊላታለሽ?
ላበቂ አሁንም እንትን የምለው የማስተላልፈው ነገር ገና ተጎጂ ናት፣ ልጇን አጣለች። መጽንያ ኃይል እግዚአብሔር እንዲልክላት እመኛለሁ። ሲቀጥል ደግሞ አሁንም በተጠየቀው ይግባኝ መሰረት የሚሰጠውንን ፍርድ ተረጋግቶ ማየት ነው የሚሻለው ለእኔ ማለት ነው። እንደ እኔ እንደ ሰው ሰውኛ እንትን ስል ምክንያቱም ገና በ21 እርግጠኛ ሆና በ4 ነጥብ አሁንም ቢሆን በነፃ ሊወጣ ነው ብላ ነው የተናገረችው እዛ ላይ። ይህንን የያዙት ዳኛዎች ናቸው። የያዙትን በተሰጣቸው ስልጣን ያለውን ነገር እነሱ እስከሚያደርሱ ድረስ እስከዛው ቀጠሮ ደርሶ እንትን እስከሚል ድረስ ይህንን ተረጋግታ ትጠብቅ። ሲቀጥል ደግሞ እኔ አሁንም ቢሆን ታይቶልኝ ትክክለኛው ነገር ፍትህ ይሰጠኝ። በቃ የልጆችን አባት እኔም አሁን ፍትህ ይሰጠኝ ነው የምለው። ታይቶ በትክክል ስቅላትም ሆነ ፍርድ የሆነ ነገር እንትን ካለው የሚመለከተውም ከሆነ ይታይና በሁሉም ነገር በትክክለኛው ታይቶ ፍርዱ ይሰጠኝ ነው የምለው። አሁንም ፍትሁ ማለት ነው።
ህግ እንግዲህ ለሁሉም ሰው እኩል ነው ብዬ አምናለሁ። ስለዚህ የግራ ቀኙን አይቶ ፍርድ ቤቱ ውሳኔ ይሰጣል። ስለዚህ የዛን ጊዜ እንግዲህ ውሳኔውን አብረን የምንሰማ ነው የሚሆነው። እንግዲህ ከፍርዱ በኋላ እንግዲህ በድጋሚ መገናኘት የምንችል ከሆነ የምንገናኝ ነው የሚሆነው።
ፍትህ ለሁሉም እኩል ነው። ፍትህ አሁንም ታይቶ ባለው ነገር
ይሰጠኝ ነው ጥያቄሽ።
ፍትህ ይሰጠኝ።
እረዳሻለሁ። እኔ እንግዲህ እንደ እናት እረዳሻለሁ።
ምክንያቱም እኔ እናት ነኝ፣ እኔም እናት ነኝ።
አዎ እኔም እረዳሻለሁ። ፍትህ ህግ ለሁሉም ነው እኩል መሆን ያለበት። እውነት ለመናገር ሁላችንም በዚህ ግራ እንጋባለን። ምክንያቱም እዚህ ጋር እንደዚህ ነው እንደዚህ ነው ማለት አንችልም። አበቄለሽ ማስረጃ አቅርባ ማስረጃው ፍርድ ቤት ቀርቦ ፍርድ ቤት ገብቶ ነው እንግዲህ የመጀመሪያ ውሳኔ የተወሰነው። ከዚህም በፊት በነበረን ቆይታ አንስተነዋል። ይግባኝ ማለት ፍርድ ቤት ለእያንዳንዱ ግለሰብ በሰጠው መብት መሰረት ማንም ሰው ይግባኝ የመጠየቅ መብት ስላለው እናንተም በባለቤቶች በኩል ይግባኝ ጠይቃችኋል። So ፍርድ ቤቱ የግራውን የቀኙን አይቶ የሚቀርብለትን ነገሮች አይቶ ውሳኔ ይሰጣል። ጥቅምት 21 ነገ ነው። ብዙም ያን ያህል ሩቅ የሚባል ነገር አይደለም።
ሩቅ አይደለም።
ይሰጣል። ያኔ እንግዲህ ምናልባት ከዚህ የተለየ ሀሳብ ኖሮሽ ላገኝሽ እችላለሁ ብዬ አስባለሁ። እኔ አንድ ነገር አምናለሁ በግሌ፣ እውነት ለመናገር እሰጋለሁ። አሁን ይህን ወሬ ልጆቻችሁ ሰምተዋል፣ ልጆቻችሁ ያውቃሉ፣ በአካባቢው ያሉ፣ እዚህ ያሉ፣ በነገራችን ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያሉ ታዳጊዎች፣ ህጻናቶች፣ በመላው ዓለም ያሉ ኢትዮጵያውያን አማርኛን መስማት የሚችሉ መረዳት የሚችሉ ሰዎች ህጻናቶች በተለይ ይህን ጉዳይ ሰምተውታል ብዬ አስባለሁ እና እነሱ ላይ የሚፈጥረው ስነ ልቦናዊ ጫና እኔን ያሳስበኛል። እንደ ግል በጣም ነው የሚያሳስበኝ። በጣም ልቤ ይሰበራል። ይኸውልሽ እኔ ልቤ በቃ እየደከመኝ ነው። እንደዚህ አይነት ነገሮችን ባሰብኩ ቁጥር እየታመምኩ ነው። እኔ በጣም እየደከመኝ ነው። ገባሽ? በቃ እኔ ነገዬን እየፈራሁ ነው። ለልጆች የምናየው ነዋ አደለ? በጣም ብዙ ታሪኮችን ሰምተናል። በየጊዜው የሚፈጸሙ ነገሮችን በቅርብ ሰው፣ በጎረቤት፣ ከዛ ብሶ በአባት እየሰማን አይደል? ብዙ አሰቃቂ ነገሮች ለጆሯችን እየደረሱ ነው። ስለዚህ የልጆቻችን ጉዳይ ያሳስበኛል። አንደኛ። ሁለተኛ እንደው ግን የአንቺ ልጆች ምን አሉ ይሄን ነገር ሲሰሙ? እንደው
እሺ፣ ስለ ልጆች አሁን ማለት ነው በዚህ አሁን በተለቀቀው በ social media ው ራሱ ማለት ነው የተለቀቀው ነገር በእንትንም ቢሆን ሰው የሚሰጠው comment፣ እሷ ከተናገረችው አንጻር የሚሰጠው በ comment ኡ ልጆቼ እንዳ አርዳ እዚህ ልጆቹንን እዛው 14 ነው ያለን ዘመዶቿ እናርዳለን ምናምን የሚል ነገር ሁሉ ፌስቡክ ላይ እያየሁ ነበረ። የእኔ ልጆችም አንድ እንደ ዜጋ እንትን ናቸው እነሱ ማረድ በሚለው ነገር ማለት ነው። ፍትህ እንትን ፍርድ ተሰጥቶ እንትን የሚለው ለልጁ ለሱ ልጆች በሱ ልጆች አጣፋ መልስ ሳይሆን ትክክለኛው ፍርድ በህጉ እንትን ብሎ ፍትህ እንዲሰጠኝ የምለው ልጆችም አሁን ምንም አይነት ነገር የቄስ ትምህርት ሁሉ ማስተማር ክረምት ላይ ማለት ነው። አሁን በተለቀቀው እንትን ቀጥታ ወደ ቄስ ትምህርት ምልክ ነበር እንዲማሩ ምናምን ውዳሴ ማርያም እንዲያጠኑ ጭራሽ አሁን ቤቴ ላይ ሁሉ አላስወጣም። ምክንያቱም የተደረገው በሰፈራችን የሚባለው ነገር እውነት ሆኖ እንትን ስለተባለ ማለት ነው። በዚህ በ social media በለቀቀችው ነገር አሁን ማንኛውንም ነገር ክፈት ይሄ እንትን ነው የሚታየው። ስለዚህ ልጆችን ባይምሯቸው እየተጎዱ ነው ያለው። ምክንያቱም አባታቸው ያድርገው አያድርገው ህጉ ነው የሚያውቀው ብያለሁ። ያንንን እባካችሁን እኔም ከኢትዮጵያ ሕዝብ ማለት ነው ትክክለኛውን መረጃ እስኪ እንትን ትክክለኛው ፍትህ እስከሚሰጥ ድረስ ዛቻው ወንድሙን እንደዚህ እናደርገዋለን እየተለቀቀ ፎቶ ማለት ነው። ወንድሙን እንደዚህ እናደርጋለን፣ ልጆቹን እንደዚህ እሱ የለቀቀውን የፌስቡክ እያወረዱ የዮናስን ሁሉ የልጄን የታላቁ ልጄን ሁሉ ያን አውርደው እናርድለታለን፣ ደጃፉ አንጥፈንለት እንሄዳለን። እንግዲህ ሁሉም በኢትዮጵያም በውጭም በሁሉም ነው ይህ ነገር እንትን እያለው ያለ አይደለ ተለቀቀው። ስለዚህ አሁንም ቢሆን ለልጆችም እኔ አሁን ምን ነገር ሆኖ እንደሚጠብቁኝም አላውቅም። ምክንያቱም የሚደረገው ነገር እሷ በተናገረችው ነገር ቀጥታ የሚገለጸው ነገር በቃ አሰቃቂ ነገር ከኛ እንደሚደርስብን ከቤተሰብ ማለት ነው። እንደዛ ነው። አሁንም ወንጀለኛ ነው ተብሎ የተያዘው ሰው በህግ ውስጥ ነው ያለ። የሚደረገውን ኢትዮጵያ ላይ የተደረገውን ነገር ሊሰጥ የሚችለውን ፍርድ ትክክለኛውን ፍርድ ራሳቸው ይሰጣሉ። እኛ ጋር ያለውን ከቤተሰብ ጋር በሰላም ልጆችም አሁን ትምህርትም አቋርጠው ነው የከረሙ ሲጀመር፣ ምክንያቱም የሚወራው ጥሩ ስላልሆነ ማለት ነው። አባታቸው አስገድዶ ደፍሮ ገብቷል ስለሚባል አሁንም እነሱ እንዳይጎዱብኝ ማለት ነው። እኔ ትምህርት አስቋርጫቸው ነው ያለው። ይህ ታይቶ ትክክለኛው መረጃ ታይቶ አሁንም ቢሆን በቃ ለልጆችም ሆነ ለሚቀጥለውም ለሚደረገው ነገር ፍትህ ይሰጥ በትክክል።
ጥቅምት 21 እንግዲህ ጥቅምት 21ን ጠብቁ ነው እያልሽ ያለሽው አንቺም።
እስከዛው ድረስ እኛንም ሰላም የሚነሳ ነገር አሁን የሚለቀቀውን ነገር
የጥቅምት በርካታ ሰዎችም ይሄን ይጠብቃሉ። ያው ጥቅምት 21ን ሁሉም ሰው የሚጠብቅበት ጊዜ ነው። እዚህ ላይ እንግዲህ ምናልባት አሁንም እኔ መንገዱ ክፍት ነው ብዬ የማስብባቸው ምናልባት አሁንም እንደዚህ defend ያደረግሽባቸው ነገሮችን መጨረሻውን ጥቅምት 21 የምናይ ቢሆንም ይሄ በብዙ ደረጃ ብዙ ሰው involve ያደረገበት ከታች ጀምሮ እንግዲህ የሚመለከታቸው አካላት መቼም ይሄን ውሳኔ እዚህ ደረጃ እስኪደርስ ድረስ የተሄደበት መንገድ አለና በዛ ደረጃ እንግዲህ ጥቅምት 21ንም ጠብቀን የሚሆነውን ነገር ምናልባት ለተመልካቾች የምናደርስ ነው የሚሆነው። እንግዲህ ምናልባት የልጆች ጉዳይ ቅድምም ስታነሹ እንደነበረው የልጆች ጉዳይ ሌላ ጉዳይ ነው። በነገራችን ላይ ጥፋትን ያጠፋ ሰው በጥፋቱ መቀጣት አለበት። ከዛ ደግሞ ዋናው ሕግ የሚባለው ነገር እኮ የተቀመጠው ለዚህ አይደለም፣ ያጠፋ ሰው እንዲቀጣበት ነው። አለማወቅ ከሕግ ተጠያቂነት አያድንም። ስለዚህ ያጠፋ ሰው እንዲቀጣበት በተቀመጠ ነገር ያ ያጠፋው ሰው እያለ በሕይወት እሱ ፍርዱን፣ እሱ ቅጣቱን፣ እሱ ኃጢአቱን መቀበል አለበት ብዬ ነው እኔ የማስበው በግሌ። ልጆቹ ላይ እየደረሰ ያለው ወከባና እንትን ተገቢነት የለውም።
ከቤተሰቡ ጋር ያለው ነገር ቤተሰብም በጣም ወንድሙም እንደሚናገር።
ቤተሰብ እና ልጆች ላይ ምንድን ነው በጉዳዩ ላይ ቀጥታ ተጠያቂው እያለ እኛ በምን ዕዳችን ነው እዚህ ውስጥ የምንገባው የሚል ነገር ነው እያነሳች ያለችው። እንግዲህ ከዚህ በፊትም አንስተነዋል በተለያየ አጋጣሚ። ያው ባለጉዳዩ ካለ ወንጀለኛው ኃጢአተኛው ባለበት አግባብ እኔ ታዳጊ ህጻናቶቹ ይሄ ይገባቸዋል ብዬ አላስብም በግሌ። ከምንም ጋር አያያዝም ይሄም ጉዳይ በነገራችን ላይ ከምንም ጋር እንዲያያዝም አልፈልግም። በቀጥታ ግን እኔ በሰራሁት ኃጢአት እኔ ነው ልጠይቁኝ የሚገባው። እኔ ነኝ መታሰርም መሰቀልም ምንም ማለትም ካለብኝ ለእኔ ነው የሚገባኝ ብዬ አስባለሁኝ። በዚህ ደረጃ ህጻናቶቹን ማሸማቀቁ እናንትኑ ተገቢነት አለ ከህግም አንጻር ካየኑ ተገቢነት አለው ብዬ አላስብም እና እዚህ ላይ ይሄን ማለት እንፈልጋለን። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።